ገና ለገና እንፋታለን ተብሎ ሳይገባ ሊኖር ነው እንደ guys? ገና ለገና ልንፋታ ነው ተብሎ ይሄማ እኮ ህልም ተፈርቶ እንደዚህ አፍጠን ልናደር ነው ማለት ነው። ተተኛን ህልምና አንቺና ናስር የምትራራቁ ሰዎች አይደላችሁ። በተለያየ ነገር ትገናኛላችሁ። ራሱ አሁን እንደው እዛ ያደርስሽና የኔ ውድ አሁን ለሰርግ ለሰርግ ማለት ነው። አሁን ልጆቻቸውን ስትድሩ ግራና ቀኝ ቆማችሁ የምትቀበሉት እንግዲህ እናንተ ናችሁ። አየሻ። ስለዚህ ኧረ እናንተ ተጋቡ፣ እውነት ተጋቡ። ምን አይነት ደስታ እንዳለው፣ ምን አይነት romantic እንዳለው አግቡና አውት እንዳትፈሩ አዲሶች። እንዲህ ስንትና ስንት ዓለማችንን ቀጭተን ቀጭተን መጨረሻ ላይ መጥፎ ነው፣ ጅል ነው፣ ነውር ነው፣ ነውር ነው እንዴ! ተይ እንጂ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ እንግዲህ ብቅ ብዬላችኋለሁ። የምወዳችሁና የማከብራችሁ እናንተ ኧረ ግፍ ነው፣ እውነት ግፍ ነው። ምን ሆናችሁ ነው ግን? ምን ሆናችሁ ነው? ሴቱ ኧረ አረጋጉት፣ አረጋጉት። እውነት ምንድን ነው? ቆይ እናንተ ምንድን ነው የምታወሩት? አልገባኝም። ስለምን እንደምታወሩ እራሱ አልገባኝም ማለት ነው። ትዳር ትዳር በዞረበት እንዳዘሩ ምን ነው ፋሲካዬ? ምን ነው ምን ነው ምን ነው የኔ ውድ እንዴ? እነዚህን የመሳሰሉ ልጆች የወለድሽው ከባል መስሎ ማሬ የምንኖርላቸው ከህይወትሽ በላይ የምትሳሽላቸው ልጆች የወለድሽው እኮ ከባልሽ ነው አይደል እንዴ? ባል የሚባል ነገር እንዲያቀርቡ የምትይው ምንድን ነው እንዲህ? ሆ ተይ እንጂ እናቴ፣ ከባል ወዲያ ምን አለ? አይናችንም በአይናችን ያየንባቸው ልጆቻችንን የሰጡን እና ታዲያ ከነፋስ ነበር እንዴ? ተይ እንጂ እንዴ! የሰው ልጅ እኮ ይፋታል፣ ይጋባል፣ ይፋታል። ምን ነው ሰአዲ አሊ እኮ ባህሪዋ አይማታም እንጂ ከባድ ነው። ሁላችሁም ሮሮ አመጣችሁ። እሳ እንኳን አይደለም ባልና ሚስት በአንድ ቤት እየተቀመጠ ቀርቶ አይደለም እግርና እግር ሲሄድ ይጋጫን አይደል? ስለዚህ ደግሞ ተሆነ ማከም ካልሆነ ደግሞ ተለያይቶ መኖር አለቀ። ህይወት ይቀጥላል። እኔ ጋር ያልተስማማው ህይወት ከአንቺ ጋር መጥቶ ሊስማማው ይችላል። አለቀ። እንዴ እንዲህ ነው እናንተ ህይወት እንደው ከበዴን ህይወት ከበዴን ባሎች በሚስቶች እንዴ ምን ነው የዓለም ፍጻሜ ያደረጋችሁት? ሳይፋኒንና የሳምሬን መለያየት የዓለም ፍጻሜ ያስመሰላችሁት። ወንድና ሴት በቃ ከዚህ በኋላ መጋባት ያቆም አላችሁ። እሳ ምን ነው በሰላም ነው በሰላም ነው ወይ እንዴ? መጋባት መፋታት ከጥንት ከጥንት ከድሮ ከጥንት የመጣ ሲወርድ ሲዋረድ ልጅ ልጅ እኛ ዘንድ የደረሰ ነው አይደል? ስለዚህ ከሚጥመው ጋር ደግሞ ይኖራል። ከምሷም ደግሞ ከሚጥማት ጋር ከሚያከብራት ጋር አገባችኋ። አልገጣጠም ሲል መለያየት ነው። ተለያይቶ ደግሞ ከሌላው ጋር enjoy አድርጎ መልሶ ደግሞ መኖር። ህይወት ሀሁነው ማለቂያ የለውም። ህይወት ፊደል ነው ይላል። እኔ አይደለሁም ያልኩት፣ እኔ አይደለሁም ያልኩት እንግሊዘኛው ነው ያለው። Perfect perfect ነው። ገባችኋ? ደግሞ ልንገራችሁ ህይወት short ናት። ህይወት short አይደለም ያለው፣ life short ነው ያለው። ገባችኋ? የኔ እንግሊዘኛ ድብልቅልቅ ነው። ምን ታደርጉታላችሁ? ላክን ግን ለአዲስ ጀማሪዎች ገና ሊያገቡ ገና ማሬ ፍቅሬ የነበሩት ላይ እንጥላቸውን ብጥስ አታድርጓቸው። እንዴ ተው እንጂ guys፣ ለየምን እንጥል መበጣጠስ ነው እንዴ? እኛ እኮ ማለት ነው እኛ እኮ ለምሳሌ አሁን ለምሳሌ ልበላችሁ፣ አሁን ለምሳሌ እኔ ወደ አረብ ሀገር ስመጣ ስንት ልጆች ሻንጣቸውን ረትበው ሻንጣቸውን አዘጋጅተው ሊሄዱ በቃ ጨርሰው መንገዳቸውን ጠራርገው እናቴ ሻንጣቸውን ከሽፈው ሊሄዱ ሲሉ እኔ መጣሁ። እኔ በመምጣቴ ይቺ ልጅማ ለእሷ ያልተመቸ ኢትዮጵያ ለእኛ የማይመቸን ብለው ሻንጣቸውን ክርክም አድርገው አኑረው እስካሁን ድረስ እየሰሩ ነው እየሰሩ ነው። አላማቸውን አስጠፍቻቸው ማለት ነው። አላማቸውን አስጠፍቻቸው። ስለዚህ አሁን ደግሞ በትዳራቸው ላይ መጣችሁ፣ በአይናቸው ላይ በህይወታቸው ላይ እያንዳንድሽ ልጅሽን ወልደሽ ልጅሽን እያልሽ የልጅሽን ዓለም እያየሽ የልጅሽን ደስታ እያየሽ የምትኖሪለት ሰው መኖሩን እያየሽ እየኖርሽ ኧረ ባል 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 እስኪ ርዝሚ እስኪ ርዝሚ እያንዳንድሽ እውነቷን እውነት እውነቷን እንቅጭ እንቅጯን ስናወራ ማን ይሙት አሁን እንዲሁ ልጅሽን አሁን ከልጅሽ በላይ ማን አለ የምትወጂው? ከልጃችን በላይ የሚያስደስተን ምን አለ? ህይወታችን ሙሉ የሆነው ልጅ ከወለድን ወዲህ አይደል እንዴ? ፊት እኮ ጎዶሎ ነበር አይደል እንዴ? ስለዚህ ባልየው ካልሆነ ደግሞ ልጆቻችን አሉልን። ልጆቻችን እናቴ የሳቃችን ምንጭ፣ የመኖራችን ትርጉም፣ ሁሌም ሲከፋን ነገ እንደሰታለን ብለን መጽናኛችን አሉልና ከየት ተገኙ እነሱ? በሉኛ በሉኛ ከባል። ስለዚህ አትስሟቸው፣ አለቀም ደቀቀም አትስሟቸው። እያንዳንዳችሁ እናትዬ እናትዬ ይህን የመሳሰለ ልጅ ይሄን የመሳሰለ ልጅ ወስዳችሁ ስታበቁ ሽምጥጥ ወዴት ወዴት ደግሞ የሱ ደግሞ የሷ እንዴ እነሱስ ለእነሱስ ማን ይሆናቸው? ለወንዶች ማን ጠበቃ ይቆምላቸው? ማን ይናገርላቸው? የእኛ እናትዬዋ ይሄን የሚያክል ምላስ ይዘን አንጣጣናቸው እኮ፣ አቃጠልናቸው እኮ። አይተን የማናውቀውን ሚዲያ አየን እናትዬ፣ የቱርክ ፊልም አየን እናቴ። በፊልም 10 ደቂቃ ወይም 15 ደቂቃ የተቀረጸ የፍቅር ፊልም አየን። እንደዛ ካልሆናችሁልን አላቸው ወንዶቹም። እነሱ ደግሞ ከየት መጡ? በየት ተገጣጥሞ ራሱ ቢሆን እንኳ ቢጀምሩት ራሱ እንደዛ እንደ ፊልሙ ስለማይሆንልን፣ ስለዚህ እንግቡ ማለታችን አይቀርም። በቃ እንዲህ ምን ያድርጉን ከዚህ በላይ guys? እንደፈለጋችሁ ሂዱ ብለው ፈቅደውልን፣ እንደፈለጋችሁ ሚዲያ ላይ ለፍልፉ ብለው ፈቅደውልን። ኧረ ባሎች፣ ኧረ ባሎች፣ ለእናንተስ ማን ይጮህላችሁ? ማን አላችሁ? እንዲህ ሰሚ ያጣችሁ እኮ፣ የሚጮህላችሁ እኮ ሁልጊዜ ወንዶች ወንዶች ወንዶች። እንዴ ተው እንጂ guys፣ እኛም ብዙም አንሸምጠጣችሁ። እርግጥ ወንዶች አዎ ልክ ናችሁ፣ ግን ይሄን ያክል አንካዲያቸው፣ የሰጡንን ነገር አንካዲ አይደል እንዴ? እስኪ ወርዝሚ guys፣ አበዛችሁት አሁን ገና ማለት ነው። እና አዲሶችዬ ወደ ትዳር ለመሄድ ያሰባችሁ፣ ገና አፍላ ፍቅር ላይ፣ ገና አፍላ ፍቅር መጀመሪያው ላይ ያላችሁ፣ ማሬ ፍቅሬ፣ በላሽ ወይ፣ ጠጣሽ ወይ፣ ተኛሽ ወይ፣ ተነሳሽ ወይ፣ ተነሽ ቢ ተኝ አሁን መሽቷል የሚሉት life ላይ ቀዝቃዛ ውሃ አትርጩባቸው። ቀዝቃዛ በረዶ ውሃ አትርጩባቸው። እውነቴን ነው የምነግራችሁ። ተዋቸው እስቲ። ለእኛ ክፉ የሆነው ነገር እኮ ለእነሱ ሊመቻቸው ይችላል። እንዲህ ሰአዲ ራሱ እንደው ሰአዲ እንደው አሁን አሊን የመሰለ ወርቅ ባል አግኝተሽ እንደፈለግሽ እየተንጣጣሽ ሚዲያ ላይ ስትፈልጊ ስትፈልጊ፣ ኧረ ሰአዲ ተይ፣ ወደ ሌላ ፕሮጀክት አትውሰጂኝ። ሆነ ሰአዲ እንደው አሁን አሊን እንደው ምንም እንኳ ጠለቅ ብለን ባናቀው ይለያል እኮ፣ የዋህ ሰው ይለያል ሰአዲ። አይማታም እንጂ አሊ እኮ ጸባው። ኧረ ሆ እኛ ምን እንበል አዲያ እናቴ፣ እንዲህ እኛ ምን እንበል ስላችሁ የኔ ባል ክፉ ነው እያልኩ አይደለም guys። ስለዚህ ሲያወሩ ላውራ እንሁን፣ መለያየትም መጋባትም በቃ the same ነው። ስለዚህ the same ነው። ፋሲካዬም መለያየት ቢኖርም ግን አንቺና ናስር የምትራራቁ ሰዎች አይደላችሁ። በተለያየ ነገር ትገናኛላችሁ። እራሱ አሁን እንዲያው እዛ ያደርስሽና የኔ ውድ አሁን ለሰርግ ማለት ነው። አሁን ልጆቻቸውን ስትድሩ ግራና ቀኝ ቆማችሁ የምትቀበሉት እንግዲህ እናንተ ናችሁ። አየሻ። ስለዚህ ኧረ እናንተ ተጋቡ፣ እውነት ተጋቡ። ምን አይነት ደስታ እንዳለው፣ ምን አይነት romantic እንዳለው አግቡናውት እንዳትፈሩ አዲሶች። እንዲህ ስንትና ስንት ዓለማችንን ቀጭተን ቀጭተን መጨረሻ ላይ መጥፎ ነው፣ ጅል ነው፣ ነውር ነው፣ ነውር ነው እንዴ! ተይ እንጂ ፋሲካዬ። ስለዚህ ግራ ቀኝ ቆመሽ ልጅሽን ስትድሪ በልጆቻችሁ ደስታ ነጋመሽ የምትገናኙ ሰዎች ባህል የሚባል በደረሰበት እንዳትደርሱ እና ቁማ ይቅሩ እና ቁማ ይቅሩልሽ፣ ቁማ ይቅሩልሽ። እንዴ እንዴ! እሺ መጨረሻቸው ውስጥ አንቺስ ልጅ ወልደሽ ነው፣ እነሱ ለስማቸው መጥሪያ ሳይወልዱ እንዲሁ ይቅሩልሽ እንዴ! ኧረ እናንተ ነውር ነው፣ ነውር ነው። እንዲሁ ትዳርን እንደዚህ እሬት የተጨቀጨቀ ነገር እያደረጋችሁ እንትኖችን እንዴ! ልጅ እኮ ትልቅ ነገር እኮ ነው። በሚሊዮን የማይገዛ ነገር እኮ ነው። ምን ሆናችሁ ነው ግን እንደዚህ መንገዳቸው ላይ እሾህ የምከሰክሱባቸው አፍላ ፍቅሮች ላይ? የኔ እናቶች ዝም በሉ። ተሆነ أهلا وسهلا፣ ካልሆነ ደግሞ forget ታደርጉታላችሁ። ዋናው ነገር ምንድን ነው? ለስማቸው ማጥሪያ ልጅ መውለድ። የትዳር ጣዕሙና የትዳር ፍሬው ምንድን ነው? ልጅ ነው። ሁልጊዜ እኮ እንዲቦረቁ አይገኝም። ሁልጊዜ እኮ እንደዛ እንዲያፍላው እንጢጥ እንጢጥ አይገኝም አይደል እንዴ? አንድ ሲወልዱ ረተም ይባላል። ሁለት ሲወልዱ ደግሞ እንደዚህ ይባላል። ሶስት ሲወልዱ እንደዚህ ይባላል። አዎ የኛ የራሳችን ባህሪ መንገጭ እንግው ይላል። ስለዚህ ባሎች ላይ ብቻ እንፍረድ አይደል እንዴ guys? ስለዚህ ሳምሪና ፋኒ ተለያዩና፣ አዎ በተልካሻ ምክንያት ቢፋቱም ወፍረሻን ብሎ አሁን ሳይፋታን guys ግን ወፍረሻን ይባላል ይባላል። ግን አይ ወንዶች እኮ ግን ስበባቸው፣ አይ መለያ እኮ ስበባቸው፣ አይ መለያ እኮ ስበባቸው። አዎ ስንወልድ እኔ ግን ወንዶች ጥያቄ የሚሆንብኝ ማለት ነው እንዲያው አድርሱ ልይ ሲል ወንዶች እንዲያው እንደ ስሞትላቸው ማለት ነው። መጀመሪያ እንደዛ ነጥፍጥፍጥፍጥፍ ቀልጥፍጥፍጥፍጥፍ እንዲያው የሆነ በቃ አለ አይደለ እንዲህ አሮጌ ልብስ ብስክስክስክ ብላችሁ አግኝታችሁን እንደገና ከወለድን በኋላ የድሮ ሰውነታችን ልጅ ስንወልድ ሴትነታችን ሲሞላ እናቴ ወፈርሽ፣ አሁንማ እንደ ድሮ ፍቅር አትሰጭኝም፣ እንደ ድሮ አልሆንሽ። ልጅ እኮ መጣ፣ ተደከመ እኮ ልጅ መጣ፣ ወለድን እኮ። የሁሉም ወንዶች ጥያቄ እኮ ነው። ግን ይሄ ነገር guys ልጆችሽን መንከባከብ እንጂ የኔን ነገር እኮ ረሳሽው።
እና ታዲያ እንዴት ነው ይሆናል እንዴ? ልጅ ሲወለድ የልጅ ኃላፊነት አለ። እና guys ኦች፣ አዲሶች ማለት ነው፣ እያወቃችሁበት መግባት አለባችሁ። ግቡበት፣ እውት። እኛ ያየነውን ዓለም፣ እኛ ያየነውን ደስታ፣ ኧረ እንደው እውት፣ romantic መሆኑንም እውት። ለምን ብላችሁ ትተውታላችሁ? እንዳተው፣ እንዳትፈሩ፣ እንዳትፈሩ። ገና ገና ለገና እንፋታለን ተብሎ ሳይገባ ሊኖር ነው እንደ guys? ገና ለገና ልንፋታ ነው ተብሎ ይሄማ እኮ ህልም ተፈርቶ እንደዚህ አፍጠን ልናደር ነው ማለት ነው። ተተኛን ህልም እናያለን ብለን ማለት ነው፣ ፈርተን ማለት ነው። Guys፣ ይሄን ነገር X አርጉት፣ X። ስለዚህ ዳይ ወደ ፍቅር፣ ዳይ ወደ አጋራችሁ። እውነቴን ነው የምነግራችሁ። ለምን ነው የምትፈሩት እንዴ? ከሰመረ ሰመረ ነው፣ ካልሰመረ ደግሞ ልጅሽን ይዘሽ ብስብ ምን ችግር አለው? ስለዚህ አለቀ ነገሩ። አትፍሩ። እኛ የደረስንበት ደረጃ ድረሱና ከዛ በኋላ ተተቃጠላችሁም ተቃጥለናል ትላላችሁ። እኛ ተቃጥለናል ሞትን አለን አይደል እንዴ? ስለዚህ እኛ እያልኩ ልንገራችሁ ብዬ ነው። መቼም እኛ ያየነውን ያው ስላማረር ነው አይደል guys? ለማንኛውም ሰላማችሁ ብዝት ይበልልኝ ጓደኞች፣ የምወዳችሁና የማከብራችሁ። እንዴ ገና በአንድ ሰው ቆማችሁ ልቀሩ ነው እንዴ? እኔ እያለሁላችሁ እንዴት ነው ነገሩ? ሰላማችሁ ብዝት ይበል። ሰላም አለይኩም ወራህመቱላሂ ወበረካቱ።